በሚኒስቴሩ የአፍሪካ ጉዳዮች ዳይሬክተር ጄኔራልና የተቋሙ የለውጥ ስራ ኮሚቴ አስተባባሪው አክሊሉ ከበደ ተቋሙን ውጤታማ ለማድረግ የሚያስችል የለውጥ ስራ መከናወኑን ገልጸዋል። የለውጥ ስራው የታለመለትን ግብ እንዲመታና የተቋሙን ቀጣይ አቅጣጫ ለማስቀመጥ የዲፕሎማሲ ፍኖተ ካርታን የሚያሳይ ዝርዝር ጥናት መካሄዱንም አብራርተዋል። የተቋሙ የለውጥ ስራዎች በዋነኝነት በአሰራር፣ በሕግ፣ በአደረጃጀት ማሻሻያና በተቋም ባህል ግንባታ ላይ አተኩረው መከናወናቸውንም አስረድተዋል።
አራት ነገሮችን ነው በዋናነት ለማየት የሞከርነው። አንደኛው የአሰራር ማሻሻያ የምንላቸው አጠቃላይ ከዲፕሎማሲው እንዴት የተሻለ 21ኛው ክፍለ ዘመንን የመጠነ አሰራር ምን አይነት ማሻሻያዎችን ማድረግ እንችላለን በሚል የተዳሰሰበት ነው። ሁለተኛው የህግ ማሻሻያዎች፣ መስሪያ ቤታችን ስራዎቹን የሚያከናውንበት የህግ ማዕቀፎች አሉት። እዛ ውስጥ ሊሻሻሉ የሚገባቸው ወይም ተጨማሪ ማስተካከያ ተደርጎባቸው እንደገና ወደ ስራ መግባት ያለባቸው ይኖራሉ። ይህንን ለይተን ተጨማሪ የህግ ማሻሻያ የምናደርግባቸው ማለት ነው። ሶስተኛው የአደረጃጀት ማሻሻያ የምንለው ነው። አራተኛው የተቋማዊ ባህል ጉዳዮች ብለን ያልናቸው ናቸው።
የለውጥ ስራው ከሀገሪቱ የ10 ዓመት መሪ እቅድ ጋር የተጣጣመና ይህንኑ ሀገራዊ እቅድ ሊያስፈጽም በሚችል መልኩ በተቋም ደረጃ ታልሞ መዘጋጀቱንም ጠቁሟል። የተቋሙ የአደረጃጀት ለውጥ ክንውን በዋነኝነት ተለዋዋጩን ዓለም አቀፋዊና ጂኦፖለቲካዊ አካባቢያዊ ጉዳዮችን ከግምት ባስገባ መልኩ መሆኑንም ገልጿል። ከሰሜኑ የሀገሪቱ አካባቢ በተያያዘ የመጣውን የውጭ ጫናና ችግሩን ተከትሎ ሊመጣ የሚችለውን ምጣኔ ሀብታዊ ተግዳሮት ለመቋቋም በሚያስችል መልኩ መካሄዱንም ተናግሯል። የኮሮና ቫይረስ ወረርሽኝ ያስከተለው ምጣኔ ሀብታዊ ጫና ለመመከትም ከዋና መስሪያ ቤት ጀምሮም እስከ ሚስዮኖች ሁሉን አቀፍ አደረጃጀት መሰራቱን ጠቁመዋል። የአደረጃጀት ማሻሻያው መስሪያ ቤቱ ተልዕኮን በብቃት ለመፈጸም ወጪ ለመቀነስና ቅንጅታዊ አሰራርን ለማጠናከር ያስችላል ብለዋል።
አንዱ ብቃትን ማምጣት ነው፣ የመፈጸም ብቃትን ማምጣት ነው። ሁለተኛው ወጪን መቀነስ ነው። ወጪን መቀነስን target ያደርጋል ማለት ነው። አገሪቷ አሁን መሸከም የምትችለው ካለው ነባራዊ ሁኔታ ጋር በተያያዘ ልትንቀሳቀስበት የምትችለው የኢኮኖሚ አቅም ውስን ነው። ስለዚህ ከዚሁ ጋር በተያያዘ ደግሞ ያሉህን በውጭ የምታሰማራቸውን ሚስዮኖች ቁጥር ማየት፣ efficiently መጠቀም የምትችልበትን መንገድ መፈተሽ ያስገድድሃል ማለት ነው። ሶስተኛው ቅንጅታዊ ሁኔታን መፍጠር ነው። የተሻለ ውጤት ለማምጣት እንግዲህ ዲፕሎማሲ እንደምታውቀው እርስ በርስ የመንግስት አስፈጻሚ አካላት እርስ በርስ በደንብ መቀናጀት ያስፈልጋል። ከዋና መስሪያ ቤት እስከ ሚሽን ድረስ ያሉ ኃይሎች ወይም ደግሞ የምታሰማራቸው ሰዎች የተሻለ ቅንጅት ማምጣት መቻል ይኖርባቸዋል። ሌሎች የመንግስት አስፈጻሚ አካላት እንደ ዲፕሎማት መጠቀም የምትችልበትን መንገድ ማየት ይጠበቅብሃል። ይህም ቅንጅትን ይፈልጋል።
በአደረጃጀቱ መሰረት በአንዳንድ ሀገራት የተዘጉ ሚስዮኖች ከዋናው መስሪያ ቤት አሊያም ደግሞ መቀመጫቸውን ሌሎች ሀገራት ባደረጉ ኤምባሲዎች የሚሰሩ ይሆናሉም ብለዋል። አዲሱ አደረጃጀት ወጪን በመቀነስ ውጤታማ የዲፕሎማሲ ስራን ለመስራት ትኩረት ያደረገ መሆኑን ተናግረዋል። በመስሪያ ቤቱ አዲስ የለውጥ ስራን በተመለከተ የተቋሙ ሰራተኞች፣ ዲፕሎማቶችና ተጠሪ ተቋማት ሰራተኞችም ስልጠና እየወሰዱ መሆኑን ተናግረዋል። በተቋሙ የለውጥ ስራዎችና ግቦች ዙሪያም የጋራ መግባባት ለመፍጠርና ስልጠናው አቅማቸውን ለማጎልበት ያስችላል ያሉት አቶ አክሊሉም የተቋሙን የለውጥ ስራ ተከትሎም የውጭ ጉዳይ ሚኒስቴር በቅርቡ የአደረጃጀትና ሌሎች አሰራሮችን ገቢር ያደርጋል ተብሎ ይጠበቃል።
ስልጠናዎቹም ዲዛይን ሲደረጉ እነዚህን የአመለካከት ክፍተቶች፣ የዲፕሎማቱን አቅም በቀጣይ የሚደፍኑ፣ በቀጣይ ከዲፕሎማቱ ምን ይጠበቃል የሚሉ ጉዳዮችንም አንጥሮ እያወጣ ለቀጣይ ስንቅም ጭምር የሚያስይዝ ነው ብዬ ነው።